እንደው አቶ ኤፍሬም፣ እንደው ስለ ፕሮፌሰር ብርሃኑ ነጋ በተወሰነ ደረጃ ብንነጋገር ነው። ፕሮፌሰር ብርሃኑ ነጋ በይፋ ነው አለ፣ በድምፅም በ archive ውስጥ አለ። በተለይ የአማራ ልዩ ኃይል እንዲፈርስ ውሳኔ ተወስኖ ያው በኢትዮጵያ ደረጃ ነው ተብሎ ሲገለጽ የአማራ ልዩ ኃይልን ለማፍረስ አብይ አህመድ ጦር ባዘመተ ጊዜ አንድም ወጥተው publicly በህዝብ ፊት አለ እንትኑ በድምፅ ያለ ስለሆነ እሱንም ማቅረብ እንችላለን። አዎ ልክ ነው፣ የኦሮሚያን ፈርሷል፣ የትግራይም ፈርሷል ነው የህወሓትም ፈርሷል ብሎ በአደባባይ ምስክርነት የሰጠው ብርሃኑ ነጋ ነው። በብዙ ጉዳዮች ላይ ከአብይ ጋር ምንም የሚለያይበት መንገድ የለም። ያኔም ምንድነው እንትና ያሻግረናል፣ ታከለውም ያሻግረናል ብሎ ሁሉ በይፋም የተናገረበት ሁኔታ ነው ያለው። በብዙ ነገር ብርሃኑ ነጋ ከኛ በላይ አንተ በቅርበት ታውቀዋለህ። አዎ እኛ በርቀትም ቢሆን በተወሰነ ደረጃ ባለንም ሁኔታ ብርሃኑ ነጋ ያለው የፖለቲካ ሀብት እውነት ለመናገር ትልቅ ነበረ። እውነት ፖለቲካ ፖለቲካ የሚመስለን ብርሃኑ ነጋ ሲናገር ነው እስከ ማለት ሁሉ የደረስንበት፣ እሱን አይተን ፖለቲካ ደስ የሚል እንደው ብንገባበትም ብለን ብዙዎቻችን በአማተርም ደረጃ የገባንበት ሁኔታ እንዳለ አስታውሳለሁ። ይህንን ሌሎችንም ወክዬ ነው የምናገረው። ዛሬ ብርሃኑ ነጋ ምንድን ምን ላይ ነው ያለው? እንደው ከብርሃኑ ነጋ ጋር መስመር የተለያያችሁበት የተጋጫችሁባቸው ጉዳዮች ካሉ፣ ዛሬ እዚህ ላይ ደርሶ ስታየው የትላንትናው አለቃ ዛሬ ከዛ ማማ ላይ ወርዶ በዚህ ደረጃ ላይ ሲገኝ የሚሰማም ስሜት ሊኖር እንደሚችል እገምታለሁ። እስቲ ስለ ብርሃኑ ነጋ ትንሽ ነገር በለን።
ከብርሃኑ ጋር ብዙ ውሳኔዎች አብረን ወስነናል። ብዙ ስራዎች አብረን ሰርተናል። በረሃም ድረስ አብረን ገብተናል፣ ሄደናል። I think እስከ ሞት ድረስ፣ ወደ ሞት አፋፍ ድረስ አብረን የሄድንባቸው ጊዜዎች ነበሩ። ኤርትራ እያለን ብዙ ነገሮች፣ ብዙ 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 መጥፎ አጋጣሚዎች አሳልፈናል። አንድ I remember አንዴ እንደውም እኛ የመሰልናቸው ሰዎች የእኛን የመሰለ መኪና ላይ ከተራራ ላይ ተኩሰው አንዱ ሰውዬ እግሩ ተቆርጧል፣ ትዝ ይለኛል። ከዛ ጊዜ በኋላ እኔ እንደውም እኔና ብርሃኑ ወደ በረሃው ስንሄድ እኔ በአውቶቡስ እሱ በመኪና መሄድ ጀምረናል እና ብዙ ነገሮችን አብረን አይተናል። አንድ room ውስጥ፣ አንድ ቤት ውስጥ 3 ዓመት አብረን ኖረናል እና ግንቦት ሰባት ውስጥ ስንሰራ እኔ ያልደገፍኳቸውን ውሳኔዎች እሱ ደግፎ ሌሎች ደግፎ ያለፈበት ጊዜ ነበር። እሱ ያልደገፋቸውን እኛ ደግሞ ደግፈን ያሳለፍንባቸው ጊዜዎች ነበሩ። I think በዛ በሀሳብ መለያየት ብዙ ጊዜ ነበረን። ሁሉ ብዙ እንትኖች አሉ። በሀሳብ የምንለያይባቸው ጊዜዎች አሉ። አንድ አይነት ውሳኔ የሚያሳለፍንባቸው የተለያየ ጊዜዎች አሉ። የማንኛውም የፖለቲካ ፓርቲ ወይ የፖለቲካ movement ጠባይ ነው። አንድ እንትን ውስጥ ሁሉም አንድ አይነት ጸባይ ያለው ሰው የለም። አንድ አይነት አቋም ያለው ሰው የለም። ይለያያል በተለያዩ ነገሮች እና በመካከላችን እንዳልኩህ ነው really አንድ ላይ የማያሰራ ጠንካራ የሆነ ልዩነት የተፈጠረው እሱ የትግራይ ኃይሎች 100% ፈተዋል ሲሉ ብዙ ተከራከርን። እኔም አንዳርጋቸውም I think ብዙ ተከራከርን። እንደውም አንዳንድ ቦታ ላይ አንተ ብቻ ነህ እንደ መረጃ ያለው፣ አንተ እኮ እንደ መረጃ አድርገህ የምታቀርበው አብይን ነው እንደ ከአብይ በላይ እነዚህ ሰዎች ምን ያክል ትጥቅ እንዳላቸው፣ ትጥቃቸው የት ጋር እንዳለ፣ ምንም እንዳልፈቱ የሚያውቁ ሌሎች የተለያዩ ኃይሎች አሉ እኮ፣ ከእነሱም እኛ መረጃ ይደርሰናል። የእኛም የራሳችን ሰዎችም ኤርትራ ሄደው 10 15 ካምፕ ድረስ ሄደው የጎበኙ ሰዎች አሉ። እንዳለ ከነመሳሪያው የተቀመጠ 10 15 ካምፕ ውስጥ የተቀመጠ ወታደር አይተዋል። ይሄ እኮ የ South Africa ስምምነት ከተፈረመ ከ2 ከ3 ወር በኋላ ነው ይህን የምነግርህ። እና ከነ ከባድ መሳሪያቸው እስከ ዛላምበሳ ድረስ ሄደው ያዩ ሰዎች አሉ። የእኛ ሰዎች፣ የግንቦት ሰባት አመራር የነበሩ ሰዎች ሄደው ያዩ ሰዎች አሉ። እና እነዚህ ሰዎች ምንም ትጥቅ አልፈቱም፣ እንዳለ ታቅፎ ነው የተቀመጡት። እና እንዴት ነው አንተ እንደፈቱ የምትለን? መቼ ነው ደግሞስ የኦሮሚያስ ልዩ ኃይል የት ነው የፈታው? ይሄ አሁን ሀገር የሚያሸብረው የኦሮሚያ ልዩ ኃይል አይደለ እንዴ? እንዳለ እኔ አዲስ አበባ ውስጥ እያለሁ የመጨረሻውን አዲስ አበባ ውስጥ ያከበርኩትን የመጨረሻውን የአድዋ በዓል እኔ ራሴ ላይ አይኔ እስኪጠፋ ድረስ የጋዝ ጭስ ረጭተው ተኩስ ከፍተው ፊቴ ላይ እኮ የተተኮሰው ጥይት ራሱ የኦሮሚያ ልዩ ኃይል እኮ ነው። እንትናቸው እናውቅ ነበር። የኦሮሚያ ልዩ ኃይል እኮ ነው። ይሄ ኃይል እንዳለ ነው ያለው እና ይሄ አልፈታም፣ ያም አልፈታም። Specifically አማራውን ለመፍታት፣ አማራውን ነጥሎ ለማስፈታት አብይ ዓላማ ነበረው። በቃ እና ይሄ ግልጽ ነው። እና የኦሮሚያ ልዩ ኃይሎች ፈተዋል፣ የአማራ ልዩ ኃይሎች ፈተዋል ሲል ብርሃኑ፣ እኔም አንዳርጋቸውም በቃ አልተግባባን። አልፈቱም፣ አንተ ነህ ፈታ የምትለው እንጂ እነሱ አልፈቱም። አንተ ይህን ሰውዬ ምንም አድርግ ብልህ ታምናለህ።
ምንድን ነው ማስረጃው? ፕሮፌሰር ብርሃኑ ነጋ በዛን ወቅት ላይ አብይም በማመን ወይስ የተለየ ምክንያት አለው?
ሌላ ምን አለ? በቃ ከጠቅላይ ሚኒስትሩ ሰምቼ አብይ ነግሮኛል፣ በሙሉ ፈተዋል ነው የሚለው። እና እኛም እኮ እንለዋለን እኮ፣ አንተ መረጃ አብይ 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 ትላለህ። አብይ የራሱ እንትን አለው፣ ለአንተ ሊነግርህ ይችላል፣ ግን እሱ የራሱ ማይነግርህም ነገሮች አሉ። እና ምንም ነገር ህወሓት እስከ አፍንጫ ታጥቋል፣ ታጥቆ የተቀመጠው ፈታ የምትለው ነገር ውሸት ነው ነው። እኔም አንዳርጋቸውም ይህንን completely ምንም ሳንደብቅ ከእሱ ጋር በተገናኘንባቸው ጊዜዎች ውስጥ በግልጽ የተነጋገርነው። ቤቱም ይላል የራሱ የብርሃኑን ቤት ሄደን ተነጋግረናል። የአንዳርጋቸው ቤቶች ቤት መጥተንም ከብዙ ሰዎች ጋር በተደጋጋሚ ተነጋግረናል። አልፈቱም። ብዙ ሰው almost ከብርሃኑ በስተቀር ፈቷል ብሎ አፉን ፈቶ የተናገረ ሰውም አልነበረም። ብዙ ሰዎች ባለንበት ቦታ ላይ ብርሃኑ ነው ፈቷል የሚለው። እና እኔ ፈተዋል የሚለው ኦሮሚያ ከልዩ ኃይልና የዚህ ህወሓት ኃይል ትጥቁን ፈቷል የሚለው ነገር እኔ በምን ደረጃ እኔ አብይን በዛ ያንን ያክል ለምን እንዳመነው እና ለምንም እንደሚያምነው ሊገባኝ አልቻለም። ወይስ አምኖት ነው ወይስ ሌላ ነገር ከጀርባው አለ? I don't know። ግን ፈቷል የሚል ነገር አጥብቆ 100% ፈቷል ነው ያለን ህወሓትን። እና በኢትዮጵያ ውስጥ ምንም የታጠቀ ኃይል መኖር የለበትም ይላል። እሱ የሁላችንም ዓላማ ነው፣ የሁላችንም ፍላጎት ነው። ከማዕከላዊ መንግስት ውጪ ሌላ መከላከያ ሊኖረው የሚገባ ክልል የለበትም በሚለው ነገር ላይ ሁላችንም እንስማማለን። ግን እሱ በአንድ ጊዜ የሚሆን ነገር አይደለም። ይሄ እንዲሆን ደግሞ ኢትዮጵያ ውስጥ መጀመሪያ ትጥቅ መፍታት ያለበት ማነው? ህወሓት ነው። ከህወሓት ቀጥሎ ማነው መፍታት ያለበት? ኦሮሚያ ነው። ወደድንም ጠላንም historically ባሉ ሁኔታዎችም in reality ከ2013 እስከ 2015 ባጋጠመን ሁኔታ አማራው እንደ ስጋት የሚያየው ኦሮሚያንና ትግራይን ነው። ይሄ ስጋት እያለ ፍታ የተባለው አማራው ነው። ይሄ ትክክል አይደለም ነው ያለው እኛ።
እንደው ፕሮፌሰር ብርሃኑ ነጋን በተመለከተ ነው እንግዲህ የፍትህ፣ ዲሞክራሲ፣ እኩልነት ያው ግንቦት ሰባትም ስሙ ሲጠራም እነዚህ ቃላት በተለይ ፍትህ፣ እኩልነት፣ ዲሞክራሲ አብረውት የነበሩ ናቸው። ብርሃኑ ነጋ ለዘመናት የሚታወቅባቸው በጣም በጣም ብዙዎችንም በደንብ እንዲከተሉት ያደረገም እነዚህ ላይ ያለው ጠንካራ አቋም ነው። አሁን እነዚህ ነገሮች ከባለፈው ከህወሓት ዘመን የበለጠ በከፋ ሁኔታ ፍትህ የተረገጠበት፣ እኩልነት የተቀበረበት፣ ኢትዮጵያዊነት እንግዲህ የዜግነት ፖለቲካም ይከተላል ኢዜማ ይላልና ከዛ አንጻርም ኢትዮጵያዊነት እየደበዘዘ እየደበዘዘ መጥቶ ይሄ የኦሮሞ ጽንፈኛ አስተሳሰብ አብይ አህመድ ወርሶት ያንን ተግባራዊ እያደረገ ባለበት ሰዓት ላይ ብርሃኑ ነጋ እነዛን እምነቶቹን ለምንድን ነው እንደው ዛሬ ላይ መጠበቅ ያቃተው? ምን ቡዳ በላው? እውነት አንዳንዴ ግራ ይገባናል። እንደው የሆነ እሱ ጫማ ውስጥ ሆኖ ማየት ይከብዳል። ከኛ የበለጠ የተወሰኑ ጓደኞቹ አንተን ጨምሮ ትቀርቡታላችሁ። እነዚህ ነገሮች ሁሉ በከፋ ሁኔታ ነው እሱም ያምንባቸው በህይወቱ ዘመን ትልቅ ዋጋ የከፈለባቸው እነዚህ ነገሮች በከፍተኛ ደረጃ ሲደፈጠጡ ብርሃኑ ነጋ ምን ነክቶት ነው የዚህ ሰው ደጋፊ የሆነው? እውነት አቶ ኤፍሬም?
Yeah፣ እኔ እውነቱን ለመናገር በጣም ከባድ ጥያቄ ነው። እኔ ብርሃኑ ነጋን ለመጀመሪያ ጊዜ በኢትዮጵያ ፖለቲካ ውስጥ ወይ ደግሞ ብርሃኑ የሚባል ሰው ስሙን ራሱን ብርሃኑ ነጋ የሚባል ስም ለመጀመሪያ ጊዜ የሰማሁት ከፕሮፌሰር መስፍን ጋር ሲታሰሩ ነው። ገና ከእንትን በፊት ቆይቷል። I think አዲስ አበባ ትምህርት ቤት አዲስ አበባ ተማሪዎች ውስጥ የሆነ ነገር ተፈጥሮ መለስ ዜናዊ እሱንና ፕሮፌሰር መስፍንን አሰረ የሚባል ዜና ቆይቷል፣ በጣም ቆይቷል። እሱን ስሰማ ነው ስለ ብርሃኑ ነጋ የሰማሁት። እና የነጋ ቦንገር ልጆች ሲባል ደግሞ ነጋ ቦንገርን እኔም በተለይ አባቴ in person ያውቃቸዋል ነጋ ቦንገርን። እና ነጋ ቦንገርን እኔም ደብረ ዘይት ስለነበርኩ፣ ደብረ ዘይትም ስለነበሩ እሳቸው፣ plus ደግሞ የዳማ family ዘመዶችም ስለነበሩ የዳማ ልጅ፣ አንደኛው የዳማ ልጅ በህወሓት በዚህ በኢህአፓ የተገደለ አንደኛው የዳማ ልጅ ታዬ ዳማ classmate ነበር። ዘጠነኛና 10ኛ ክፍል classmate ነበር። እድገት በህብረትም 2 ዓመት ከኔ ጋር የቆየ ልጅ ነው። በኋላ ኢህአፓ ገደለው እና በጣም ነው የምንታወቅ ማቃቸው አቶ ነጋን። ብርሃኑ ነጋ የሚባል ስም ግን ለመጀመሪያ ጊዜ የሰማሁት ያኔ ነው። ከዛ መከታተል ሲጀምር የጻፋቸውን ጽሁፎች አየሁኝ። ይሄ በኢኮኖሚክስ ላይ እኔም ደግሞ የኢኮኖሚክስ ተማሪ ስለሆንኩኝ ከአዲስ አበባ ዩኒቨርሲቲ interest ስለነበረብኝ እሱን ጽሁፎቹን አየሁ። ጽሁፎቹ well እንትኖች ናቸው፣ well versed የሆኑ ጽሁፎች ናቸው። እነሱን አነበብኩኝ። እዚህ አሜሪካ ውስጥ እዚህ ምንድን ነው ፔንስልቬኒያ ውስጥ አንድ ትምህርት ቤት አለ። እዛ እንደሚያስተምርም ሰማሁኝ። ከዛ የቅንጅት movement ሲመጣ የባሰ ብዙ ነገሮች ለብርሃኑ መናገር ጀመሩ እና really አዲስ አበባ ውስጥ በቅንጅት ጊዜ ትልቅ ስም፣ ትልቅ የፖለቲካ ስብዕና ከገነቡ ሰዎች በቅንጅት የተነሳ አንዱ ብርሃኑ ነው እና ያኔም በጣም አወቅኩት። ከዛ እስር ቤት ገቡ። እስር ቤት ሲገቡ እኔ blogger የነበርኩ ጊዜ በጣም ብዙ ብሎጎች ጽፌያለሁ በቅንጅት መታሰር ላይ። እና የቅንጅቶች ከእስር ሲፈቱ እና የመጀመሪያውን ንግግር ለማድረግ እንደ group እሱም ብርቱካንም የተለያዩ የቅንጅት ሰዎች ወደ ሰሜን አሜሪካ ሲመጡ የመጀመሪያው ትልቅ ስብሰባ የተካሄደው እዚህ ክሪስታል ሲቲ ነው፣ ፔንታጎን ሲቲ ባለው ደብል ትሪ ሆቴል ውስጥ ነው። ደብል ትሪ አይደለም፣ ሜሪዮት ሆቴል ውስጥ ነው። እና እዛ ሜሪዮት ሆቴል ሄጄ ብርሃኑ ነጋ 2 ሰዓት ከ45 ደቂቃ ነው ንግግር ያደረገው። አዳራሹ ውስጥ ቅጠል ቅጠል የሆነ ነገር ብጥል መሬት ላይ አይወድቅም የነበረው ሰው 2 ሰዓት ከ45 ደቂቃ ሲናገር ቀልድ ሚዲያ ታውቃለህ፣ ብርሃኑ charismatic ነው። ይቀልዳልም ምን ይላልም፣ ሰው አንድ ነገር ሳይል እያጨበጨበና እንትን እያለ ነው የሰማሁት። ለመጀመሪያ ጊዜ ብርሃኑ ነጋ የሚባል face ያየሁት፣ ለመጀመሪያ ጊዜ ብርቱካን ሚደቅሳ የሚባል face ያየሁት ያን ቀን ነው። እና ከዛ በኋላ በሂደት እየተዋወቅን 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 ስንሄድ really ፊት ለፊት ስንገናኝና ብዙ debate ኦች ምናምኖች ስናደርግ I sensed like ከኢህአፓ ጀምሮ ያለውን ልምድም academic ችሎታውንም በተለይ የማንበብ፣ እኔ ብርሃኑ ነጋ in person recommend አድርጎ እንዳነብ ያደረጉኝ ጽሁፎች በዚህ በዲሞክራሲያዊ ትግሌ ህይወቴ ውስጥ እና በተለይ በማህበራዊ ፍትህና በ social democracy ንቅናቄ ውስጥ ከፍተኛ role ያደረጉ ጽሁፎች ናቸው፣ መጽሐፎች ናቸው። እና በጣም really እዚህ ግንቦት ሰባት ውስጥ ከነበሩ ሰዎች ውስጥ እንደ በተለይ እኔ አንዳርጋቸው አንባቢ ነው፣ የፍልስፍና ሰው ነው። In person ግን እኔ አጠገቤ ስለነበሩ በንባብ ችሎታቸው እና በተለይ የመጽሐፍት ሰው ናቸው ብዬ በጣም በጣም ከማደንቃቸው ሁለት ሰዎች ውስጥ ብርሃኑና ነአምን ነጋ ናቸው። ነአምን ዘለቀ ናቸው። ሁለቱ በጣም በጣም extremely አንባቢ የሆኑ ሰዎች ናቸው። እኔ በሺህ የሚቆጠር መጽሐፍ አንብበዋል ብዬ ነው የማምነው ሁለት ሰዎች። ሁለቱ ሰዎች recommend ያደረጉልኝ መጽሐፍ ብዙ አንብቤያለሁ። እኔንም በጣም ለውጦኛል። በኢትዮጵያ ፖለቲካ ውስጥ ከተነሱ ሰዎች ውስጥ the more really በጣም በቃ በፖለቲካ ብስለቱም በእውቀቱም በምኑም በጣም matured ከሆኑ የፖለቲካ ሰዎች አንዱ ብርሃኑ ነው። ዛሬ ለደረሰበት ቦታ የችሎታ ማነስ አይደለም። ዛሬ ለሚወሰናቸው ውሳኔዎች የችሎታ ማነስ ነው ብዬ አላምንም። ጥቅም ፍለጋ ነው ብዬ አላምንም። አንዳንድ ሰዎች ስልጣን ሊሉ ይችላሉ። በእርግጥ ነው ኢትዮጵያውያን ለስልጣን የተለየ ስሜት አለን። የብርሃኑ ነጋ ይሄ ለስልጣን የምናደርገው ሩጫ የብርሃኑ ነጋ ነገር ብቻ አይመስለኝም። የአብዛኛው ኢትዮጵያዊ ጉዳይ ነው። ስልጣን ላይ ሲቀመጥ አብዛኛው ኢትዮጵያዊ really የድሮ ጸባዩን ይለውጥና ስልጣኑ ላይ ለመቀጠል የሚያደርገውን ጉዞ ይቀጥላል። አንዳንዶች ደግሞ ጭራሽ ከስልጣኑን ትተው ደግሞ ሌላ ነገር የሚያደርጉም አሉ። እነሱን መዘንጋት የለብንም። So ምንድን ነው ብርሃኑ ነጋ ዛሬ ለወሰናቸው ውሳኔዎች ይሄን ለፍትህ፣ ለዲሞክራሲ፣ ለአንድነት፣ የወደፊቷ ጠንካራ ኢትዮጵያ እንድትፈጠር ከፍተኛ አስተዋጽኦ ያደረገ ግንቦት ሰባት ንቅናቄ ከፈጠሩና ወደ really ወደ ፖለቲካ መድረክ ካመጡ ሁለት ትልልቅ ሰዎች ውስጥ አንዱ የሆነው ብርሃኑ ወደ ቀኝ ሲሄድ፣ ሌላ ወደ የሆነው አንዳርጋቸው ወደ ግራ የሄዱበት መንገድ ምንድን ነው ብትለው፣ አንዳርጋቸው አብይን በተመለከተ ለአብይ በመቅረብም አብይ በማቅረብም ከብርሃኑ ይበልጥ really እንደውም እኮ ያለን አብይ እኮ ያለን እኔ ሁላችንም ወዳለሁ፣ ሁላችሁም ኢትዮጵያውያን ናችሁ፣ አከብራችኋለሁ። ግን ይህን ለዚህ ሰውዬ ግን ልዩ ፍቅር አለኝ እኮ ነው ያለው ለእንትና ለአንዳርጋቸው። አብይ ፊት እንደፈለገ ስልክ ደውሎ እኔ አንድ ነገር ላስታውስ፣ ኤርትራ እያለው አብይ የሰራቸውን ስራዎች አየሁኝና በተለይ ኢትዮጵያና ኤርትራን የወሰነበትን መንገድና እንደገና ደግሞ ኢትዮጵያና ኤርትራን ካጠጋጋ በኋላ ሶማሌም ሄደው ጅቡቲም ሄደው ይሄ የተለያዩ የዛ ምስራቅ አፍሪካ ያሉትን ሀገሮች የማቀራረብ ሲሰራ ይሄ ሰውዬ በዚህ ተቀጠለ የኖቤል ሽልማት ሊያሸንፍ ይችላል ብዬ ትዊት አድርጌያለሁ። ከዛ ይሄንን ካልኩ ከአንድ ዓመት almost ከአንድ ዓመት በኋላ የኖቤል prize ሲሸለም አንዳርጋቸው ቤት ነው ያከበርነው እና ለአንዳርጋቸው ነገርኩትና አሳየው ትዊተሩን። ሳሳየው እዛው ደወለለት፣ እዛው ላከለት የትዊተር መልእክቴን እና እንዲህ እንደፈለገ ቢያገኘው ሰው ግን አንዳርጋቸው እሱን ሁሉ አልፈልግም ብሎ እኔ በ almost በ20ዎቹ እያለሁ ለኢትዮጵያ ሕዝብ እድገት፣ ለኢትዮጵያ ሕዝብ እኩልነት፣ ለዲሞክራሲ፣ ለነጻነት፣ ለሰብአዊ መብቶች መከበር የነበረኝ አቋም አሁንም እሱ ነው። እሱ ኢትዮጵያ ውስጥ አሁንም አላይም ብሎ በዛ አቋሙ አንዳርጋቸው ሲቀጥል፣ ብርሃኑ ደግሞ really እኛ በምንቃወመውና እኛ ፈጽሞ በምናወግዘው መንገድ የሄደበት ምክንያት ለምንድን ነው ብትለኝ፣ honestly እኔ ይሄ ነው ብዬ መናገር አልችልም። በጣም ለእኔም አስቸጋሪ ነው። ግን really አሉ ብዙ ሰዎች ገንዘብ እኔ አሁን ትዊተር ላይ ያለው
ኤፍሬም፣ እዚህ ላይ እውነት እውነት እንነጋገር። እንግዲህ አሁን ያለንበት ሁኔታ በጣም ከባድ ነው። እውነት መነጋገር አለብን። እንዳንተ ወይም እንደ ሌሎቹ ብርሃኑ ነጋን የቀረበ የለም። ምናልባት ተከራክራችሁም ሊሆን ይችላል እዚህ ውሳኔ ላይ ሲደርስ። እንዲህ አይነት መሰረታዊ ከሆነ፣ ዋጋ ከከፈለበት፣ በረሃ ከወጣበት፣ በኢህአፓም በግንቦት ሰባትም በረሃ ከሄደበት፣ ለዘመናት ሻምፒዮን ከሆነበት መርሁ ብርሃኑ ነጋ ዛሬ መስመር ስቶ አንድ እሱ ብርሃኑ ነጋ በረሃ ሲገባ ያልተወለደ ልጅ፣ በእውቀትም በልምድም በምንም ነገር የማይደራረሱ፣ በብስለትም በጣም በጣም አሳፋሪ የሆነ ሰው የእሱ ተከታይ ሆኖ የእሱ ቃሉን መጠቀም አልፈልግም፣ ግን በዛ ደረጃ የመጣበት የሆነማ ምክንያት አለው። የሆነማ የተከራከራችሁበት ነገር አለ። እንደው ልትነግረን የምትችለው ነገር የለም? በአደባባይ ብርሃኑን አላጋልጥም ከሆነ እዚህ ላይ ልታጋልጠውም ይገባል። እውነት ለመናገር።
የመከራከርና ያለመከራከር ጉዳይ እኮ አይደለም። አንተ የጠየቀኝ ያለው ብርሃኑ ለምንድን ነው እንደዚህ አቋም አይነት አቋም የያዘው ነው። I don't know። በምንድን ነው የማውቀው? እስኪ ንገረኝ። ለምን ይሄን አቋም እንዳለ ለእኔም ግራ ይገባኛል። ለዚህ እኮ ነው የተለያየ ነው። አሁን ብርሃኑ የህወሓት ትጥቅ ፈቷል ስለ እኛ አልፈታም እንላለን። አማራውን ትጥቅ ፈቷል መፍታት አለበት ስል well, I guess የትም ቦታ ያለ ኃይል ትጥቅ መፍታት አለበት። ግን አማራውን ትጥቅ የምናስፈታበት ጊዜ ላይ አይደለንም ያለ ነው። መጀመሪያ አስቀድሞ መፍታት ያለበት ኃይል አለ ስንለው እሱ ፈቷል ይላል፣ እኛ አልፈታም እንላለን። እሱ ከአብይ ነው መረጃውን የሚያገኘው ነው። ከዚህ አሁን ከዚህ ከእንትና ከብልጽግና ጋር እኮ መስራት መቆም አለበት እኮ ብለናል እኮ እኛ ነው። ኢትዮጵያ ያለችበት አለ። ይሄ ኢዜማዎች የሚሉት ነገር አለ። የኢትዮጵያ ደህንነት፣ የኢትዮጵያ ደህንነት የሚሉት ነገር አለ። ከመጀመሪያ ጀምሮ ይባል ነበር፣ ገና ከአገር ቤት ተገባንበት ጀምሮ። ግን ያኔ ጀምሮ የምንለው የኢትዮጵያ ደህንነት እየላላ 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 ሄደ እንጂ ምንም የተከላከልነት ነገር የለም። እና አንድ ቦታ ላይ cut off መደረግ አለበት፣ መቆም አለበት፣ አንድ ቦታ መቆም አለበት ይላል። እኛ መቆም አለበት የሚለው ቦታ ላይ አቆምንና ተለየን። ብርሃኑ ቀጠለ። ለምን ብርሃኑ ቀጠለ የሚለውን ነገር እዚህ የኢትዮጵያ ሕዝብ ፊት ላይ ቆሜ ይሄ ነው ለማለት አንድ ነገር መጨበጥ አለብኝ። እሱ ነገር የለኝም።
ምናልባት ኤፍሬም እዚህ ላይ በአደባባይ ላትናገረው ትችላለህ። ምናልባት ጥቅም ይሆን፣ ስልጣን ይሆን ወይ የተለየ ሌላ ነገር፣ እንደው ማስረጃ ባይኖርም ግን መገመት የምትችለው የፖለቲካ ሰው ነህ፣ ፖለቲካን በደንብ የምታነብ ሰው ነህ እና ምንድን ነው ምክንያቱ ሊሆን የሚችለው?
It could be ስልጣን። እኔ አሁን ለእኔ ከወሰድከኝ የትምህርት ሚኒስቴር ስልጣን ለእኔ ስልጣን ነው ብዬ አላምንም። ምክንያቱም የራስን ፖሊሲ የማታስፈጽምበት ስልጣን ነው። ግን it could be በ ministerial portfolio ላይ የሚገኘው ቦታ ላይ መሆን በአገር ደረጃ መቀመጥ ፈልጎ ሊሆን ይችላል፣ ስልጣን ሊሆን ይችላል ነው ለማለት ግን ነው። እኔ ስልጣን አሁን ግንቦት 7 ውስጥ በነበርንበት ጊዜ ብርሃኑን ማውቀው top ላይ ተቀምጦ ብቻ ነው። ሌላ ታች ቦታ ላይ ተቀምጦ አላውቅም። ግንቦት 7 ውስጥ ማናቸው ወደ ላይ መውጣት የሚፈልጉ፣ ከፍተኛውን ስልጣን መያዝ የሚፈልጉ ሰዎች ነበሩ። አዎ አውቃለሁ፣ እነዛን አውቃለሁ። ብርሃኑ ግን ራሱ almost ግንቦት 7 ተጀምሮ እስኪያልቅ የነበረው top ቦታ ላይ ነው እና ስልጣን ይመኝ የነበረው ብትለው የትኛውን ስልጣን ነው የሚመኘው? ግንቦት 7 ውስጥ አብረን በሰራንባቸው ጊዜዎች እንደውም እኔ አንዴ I remember ሙኒክ ላይ በተደረገው ውድድር ላይ፣ የሊቀመንበር ውድድር ላይ እኔ ስሜ ቀርቦ ነበር። አልፈልግም ብዬ ነው የወጣሁት። በቃ as long as ብርሃኑ is there recognition አለው፣ የኢትዮጵያ ሕዝብ በጣም ያውቀዋል። እኔ መወዳደር አልፈልግም ብዬ drop አድርጌ ነው የወጣሁት። So I don't know። ግን ስልጣን in general ስልጣን የሚለው ነገር ከጥቅም ለኔ ለጥቅም ነው ከሚባለው የስልጣን ነው ቢባል ይሻለኛል። ምክንያቱም ብርሃኑ ከኢትዮጵያ መንግስት ወይ ከአብይ የሚያገኘው ምንም ጥቅም፣ ይሄ ጥቅም ስንል financial ነው፣ economic ጥቅም ነው። ምን አይነት ጥቅም ከ economic ጥቅም ነው ፈልጎ እንደዚህ አይነት ቦታ ላይ የሚያገኘው? ብርሃኑ እኮ በኢትዮጵያ ውስጥ ከተፈጠሩ ሀብታሞች የአንዱ ልጅ እኮ